የሚመጣው ማንኛውም ኮንፈረንሶች ነገም ደግሞ እዚህ እንዲመጣ እንዲያስብ ሊያደርጉ የሚችሉ ናቸው።
በስነ ስርዓት ዳቦ ነው እየተጋገረ ያለው፣ ምንም ጥርጥር የለም።
ቱሪስት ደግሞ በባህሪው ስናቆይ ነው ሀብት ነው የሚባለው።
ቱሪዝም አኩራፊ ነው።
ወደ 4.8 ቢሊዮን የሚሆነው ለማሳካት ተችሏል።
የብዝሃ ኢኮኖሚው የትኩረት ማዕዘናት አንዱ የሆነው ቱሪዝም ኢትዮጵያ ያላትን እምቅ የተፈጥሮና ሰው ሰራሽ የቱሪዝም ሀብቶችን በማልማት ዘርፉ ያለውን ኢኮኖሚያዊ ተጠቃሚነት ማሳደግን ታሳቢ ያደረገ ነው። በተለያዩ ጊዜያት የተከናወኑት የቱሪዝም መዳረሻ ልማት ስራዎች ትኩረት አጥተው ያልታወቁ የቱሪዝም ሀብቶችን በማልማትና ለዘመናት እድሳት ያላገኙ ነባር የቱሪስት መዳረሻዎች ቀን ያወጣ ነው። ለሀገራችንም ከነባር የቱሪስት መዳረሻዎች በተጨማሪ በርካታ አዳዲስ የቱሪስት መዳረሻዎችን አስገኝቷል። ለዘመናት ቱሪዝሙ የኢኮኖሚው የትኩረት ዘርፍ ባለመደረጉ እንደ ሀገር ማግኘት የነበረብንን ጥቅም እንዳናገኝ አድርጎን ቆይቷል የሚሉት የዘርፉ ባለሙያዎች፣ ለብቻው ወጥቶ የኢኮኖሚው አጋዥ አቅም መደረጉ ተስፋ ሰጪ እንቅስቃሴዎችን እንዲያሳይ አድርጎታል።
ባለዘርፈ ብዙ የኢኮኖሚ ዘርፍ ስለሆነ ቱሪዝም አንዱ ከተመረጡ መካከል ሆኗል። ይሄ መሆኑ ደግሞ እንደምንመለከተው ነባር መዳረሻዎች የመልማት፣ አንድ የቱሪስት መዳረሻ ያሟላሉ ተብሎ በዓለም አቀፍ ደረጃ ከሚጠቀሱ መስፈርቶች መካከል almost ሁሉንም እንዲያሟላ የተደረገበት ሁኔታ አለ።
ቱሪዝም በባህሪው ለየት ይላል። International ባህሪም አለው። ዓለም ሁሌ የሚግባባባቸው አንዱ አንዱ ሴክተር ነውና ይህም ዘርፍ ደግሞ ለብቻው በራሱ ሁሉ ነገር ፖሊሲ ሲወጣ ለራሱ፣ የሆነ ነገር ሲወጣ ለራሱ ሆኖ ራሱን የሚችል የሚል አንዱም ጥያቄያችን ነበረና መንግስት ደግሞ በ10 ዓመት እቅዱ ላይ ይህንን ትልቅ ጥያቄ ምላሽ ሰጥቶበታል ማለት ነው።
ዘንድሮ 1.3 ሚሊየን የሚጠጋ የውጭ ቱሪስት ኢትዮጵያን ጎብኝቷል። እስካሁን ካለው ከፍተኛ ቁጥር ነው። ይሄ የሆነበት ምክንያት የኢሚግሬሽን ሪፎርሙ፣ ኢሚግሬሽን ላይ የሰራናቸው ስራዎች፣ የአየር መንገድ ስራ፣ የሆቴሎች መዳረሻ ቦታዎች፣ የኮሪደር ልማት፣ በጣም በርካታ factors ሊነሱ ይችላሉ።
ወደ 5 ቢሊየን ብር ለማግኘት ነበረ የታቀደው ከቱሪዝም ዘርፉ፣ ወደ 4.8 ቢሊዮን የሚሆነው ለማሳካት ተችሏል።
በተለያዩ የሀገራችን ክፍሎች እየተገነቡ የሚገኙ የቱሪስት መዳረሻ ልማት ስራዎችና በከተሞችና በገጠሪቱ ክፍሎች እየተከናወኑ የሚገኙ የኮሪደር ልማት ስራዎች ከተሞቻችንን ተመራጭ የቱሪስት መዳረሻ የማድረግ አቅምን ከማጎልበት ጎን ለጎን የቱሪስቶችን የቆይታ ጊዜን የማራዘም አቅምም እየፈጠሩ ይገኛሉ። ከዚሁ ጎን ለጎንም በእቅድ የተያዘው የዘርፉ ፍላጎት የሆኑ ለጎብኚዎች ምቹ ሁኔታን የሚፈጥሩ የሆቴል ኢንቨስትመንቶችም ተጠቃሽ ናቸው። በዚህ ተመጋጋቢ በሆነው የቱሪዝም ከፍተኛ የሰው ኃይል ፍላጎት መኖሩም ለስራ ዕድል ፈጠራ ትልቅ እድልን የያዘ ያደርገዋል።
ዋናው መሰረታዊ ነገሩ አንዱ ትልቁ የስራ እድል ነው። ትልቅ ሆቴል እንዲህ አይነት ሆቴሎችን ስናይ 600 ሰራተኛን ይይዛሉ። እነዚህ ከጀርባቸው በ minimum በሁለት ሰው ብናባዛው ብዙ ሰው ነው አንድ ሆቴል የሚይዘውና ትልቅ የስራ እድል መፍጠሩ አንዱን ይህን ትኩረት እንዲያገኝ ያደርገዋል። የውጭ ምንዛሪ ጥሩ በሆነበት ወቅት የኤክስፖርቱንም የበለጠበት ጊዜም ነበርና እነሱንም ስናይ ትልቅ የውጭ ምንዛሪ ልናገኝበት የምንችልበት ትልቅ ሴክተር ነው ይህ ሴክተር።
ድሮ 15 ቀን ነው አንድ ቱሪስት ቆይታው ይባላል። ይሄ ሲሆን ነው አሽከርካሪው፣ የአካባቢው ማህበረሰብ፣ በየአካባቢው ቡና የሚሸጠው፣ ምግብ የሚሸጠው፣ የምትሸጠው እናት፣ ወጣት የተለያየ ጥቅም የሚያገኙት። ያ ሲሆን ቱሪስቱ ያወጣል። 4 ሰዓት flight ከሚኖረው ቱሪስት ጠዋት 12 ተኩል የሚኖረው ቱሪስት ለኢትዮጵያ አንድ እሴት እንትን ያደርጋል። ምክንያቱም መኝታ ይከፍላል፣ እራት ይበላል፣ ጠዋት እንደውም ቁርስም ሊበላ ይችላል።
ሌላም ሌላም ነገር አለው እና በዋለ ባደረ ቁጥር ነው ቱሪስቱ ማውጣት ያለበት። ለትራንዚት ብቻ ካልሆነ በስተቀር አዲስ አበባ የሚቆዩበት መዳረሻ የለም ይባል ነበር። አሁን ቤተ መንግስቱን ጨምሮ የአድዋ ሙዚየም ከአካባቢ ወጣ ብሎ ብዙ activity ዎች ያለበት ሁኔታ፣ የኮሪደር ልማት በራሱ አንዱ ለቱሪስት መስህብነት ትልቅ አቅም አለው። ምክንያቱም ሰዎች walk ያደርጋሉ፣ ከቦታ ቦታ ይንቀሳቀሳሉ።
በሆቴሎች፣ በሎጅ፣ በአስጎብኚ ድርጅቶች እንደዚሁ በመክፈት በተለያየ መልኩ ከቱሪዝም ዘርፉ ጋር ቀጥተኛ ግንኙነት ባላቸው የስራ ዘርፎች ላይ እንዲሰማሩ ማድረግ ነው። ይህም ወደ 250 የሚሆኑ አዳዲስ ባለሀብቶች ወደዚህ ዘርፍ እንዲገቡ ማድረግ መቻሉን መረጃዎችን መጥቀስ ይቻላል። በያዝነው በጀት ዓመት ውስጥ ከ150 ሺህ ያላነሰ የስራ እድል ለመፍጠር በቀጥታ ማለት ነው በተለያዩ ኢንቨስትመንቶች ለመፍጠር ታስቦ ወደ 130 ሺህ የሚሆነውን ለማሳካት የተቻለበት ነው።
ከቅርብ ጊዜያት ወዲህ ለቱሪዝም ዘርፉ አዲስ አካል ሆኖ ብቅ ያለው የኮንፈረንስ ቱሪዝም ከገቢ ማስገኛነቱ በተጨማሪ የሀገር ገጽታን በመቀየርና አገርን በማስተዋወቅ ትልቅ ጥቅም እያስገኘ ይገኛል። ከ130 በላይ ዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባም በዚህ ዓመት ከ150 በላይ ዓለም አቀፍ ኮንፈረንሶችን አስተናግዳለች። ከተማዋን ከጎበኙ 1 ሚሊዮን በላይ የውጭ ሀገር ዜጎችም 143 ቢሊዮን ብር ወደ ከተማዋ ኢኮኖሚ ፈሰስ ሆኗል።
ትልቅ ስም ይዘን ያልተጠቀምነው በዓለም ሶስተኛ የዲፕሎማቲክ መቀመጫ ነን እንባላለን እና እነዚህ ነገሮች ምን ተከትለው ያመጣሉ? ትንሽ የሚሆኑ ትልቁም ኮንፈረንሶች ወደዚህ የመሳብ እድላችን አንዱን target አሟልተናል ብለን እናስባለን። በሁለተኛ ደረጃ የኮንፈረንስ facility ዎቻችንን ስናይ እንደሚታወቀው ለረጅም ጊዜ አገልግሎት የሰጠው የ ECA አለን፣ የአፍሪካ ህብረት አሁን በትልቁ አለን። አሁን ደግሞ መንግስት እየሰሩ ያላቸው የኮንፈረንስ አዳራሾች የሚሰሩት እጅግ በጣም ምንም አይነት ኮንፈረንስ ያለ ፍርሃት ማምጣት የሚቻልበት ደረጃ ደርሷል ማለት ነው።
በስነ ስርዓት ዳቦ ነው እየተጋገረ ያለው፣ ምንም ጥርጥር የለውም። አሁን convention center የኛ ሆቴሎች፣ የኛ አስጎብኚዎች፣ የኛ ተቋማት ውጭ ሀገር ከፍለው በብዙ ሚሊየን ብር የሚቆጠር ለአዘጋጆች ከፍለው ለንደን ይኬዳል፣ ጀርመን ይኬዳል፣ ስፔን ይኬዳል፣ የተለያዩ ሀገሮች ይኬዳል። እኛ ሀገር convention center ሳይኖር የሌሎቹን እየተሳተፍ እኛ የሚመጡትን በራሳቸው የሚመጡትን ቱሪስቶች ብቻ ነው ቱሪስት ብለን የምንሄደው። አሁን እየተሰሩ ያሉ ቦታዎች በአጠቃላይ ሁሉም በሚባል ደረጃ ኮንፈረንስ ማስተናገድ የሚችሉ ናቸው። አድዋ ያሉትን አዳራሾች አይተሻል፣ ለኮንፈረንስ የቱን ያክል ምቹ እንደሆነ። አሁን ደግሞ convention center በጣም የሚገርም የተሰራው ስራ ቀላል የሚባል አይደለም። ኢትዮጵያ እንግዳ የማስተናገድ አቅሟ የቱን ያክል እንዳደገ ነው የሚታየው።
በፊት ለኮንፈረንስ የሚመጣ እንደሚታወቀው sponsored ነው። Sponsored ሆኖ ወደዚህ ሲመጣ 2 ቀን ስብሰባ ጨርሶ በማግስቱ flight ሁሉ በማታ flight ሁሉ ይሄዳል። ቱሪስት ደግሞ በባህሪው ስናቆይ ነው ሀብት ነው የሚባለው እንጂ ማምጣት ሊቀል ይችላል። ግን ስታቆዩ ነው ሀብት አድርገሽ ለወጥሽው የሚባለውና እነዚህ አሁን በከተማችን ላይ እየተደረጉ ያሉ የኮሪደር ልማቶች ድሮ እጅግ ዘመናዊ ሆቴል አለ፣ በጣም ልዩ facility ያለው ሆቴል አለ። ደጅ ሲወጣ ግን ያንን የሚመጥን አልነበረም የነበረው። አሁን እንደውም በአሁኑ ሂደቶች ሆቴሎቻችን ጊዜያቸውም እየቆየ መምጣታቸው የውጩ እየበለጠን መጥቷል ማለት ነውና በኮሪደር ልማት ላይ ያለው ሂደቶች አንደኛ የሚመጣው ማንኛውም ኮንፈረንሶች ነገም ደግሞ እዚህ እንዲመጣ እንዲያስብ ሊያደርጉ የሚችሉ ናቸው።
ራሱ አገሩ የሚናገር ነው። ያየነው ነገር ከዚህ በፊት ጅማ ልውረድ ልደር ወይ ሳይመሽ ቀኑን ንግባ ወይ አጋር ሆነሽ ወይ ማጄ ልፈልግ አማላጅ ብለን እንደ ጻፍንለት ማለት ነው። ይሄ ጅማ እንዲህ ሳታምር ነው የጻፍነው። ዛሬ ደግሞ ብዕር ይዘን ቁጭ ብንል ምን ልንል እንችላለን ነው።
ፊት ስንሰማ ከነበረው የባሰ more አሳምሯታል። ኮሪደር ልማቱ ሙዚየሙንም ጎብኝተናል። አጼ ቴዎድሮስንም ሐውልት እንደዚህ አልነበረም፣ ተስተካክሎ ነው ያገኘነው። ጎንደር ፍጹም ልዩ ሆና ነው ያገኘናት።
በጣም ነው የሚያምረው፣ ተቀይሯል። ፒያሳ አካባቢ ይሄ ያኛው side እንዳለ ሙሉ ተቀይሯል። በጣም ደስ ነው የሚል። በ5 ዓመት ብዙ ለውጥ አይቻለሁ። በጣም ነው የሚያምረው።
በዚህ ቀጥሉበት።
እየቆጠርን እየቆጠርን ብንመጣ ጎርጎራ እያልን፣ ወንጪ እያልን፣ ጨበራ ጩርጩራ እያልን፣ ሀላላ ኬላ እያልን፣ ቀጥለን ደሴ እንሄዳለን፣ ጅማ እያልን ብንመጣ ኢትዮጵያን የሚያስተሳስር እስከዛሬ በምናውቅበት መልክ ሳይሆን በሌላ ኢኮኖሚያዊ መልክ፣ በሌላ ትልቅ መልክ ኢትዮጵያን የማስተሳሰር ጥረቶች ይመስሉኛል።
ዓለም አቀፍና ሀገር አቀፍ ግጭቶች እንዲሁም ኮቪድ-19 የቱሪዝሙ ፈተናዎች የነበሩ ሲሆን ለጎብኚዎች አገልግሎት የሚሰጡ ጥራታቸውን የጠበቁ ሆቴሎችና በሆቴል ሙያ የሰለጠኑ ባለሙያዎች እጥረትም የዘርፉ ፈተናዎች ናቸው።
ቱሪዝም ያው እንደምታውቂው አኩራፊ ነው። በቀላሉ ያኮርፋል፣ በቀላሉ ይደሰታል። ምቹ ሁኔታ ሲያገኝ በጣም boom ያደርጋል። Season ም አለው አይደለም? High season፣ low season ምናምን የምንለው አለ። እሱ ከሰላም ጋር ከጸጥታ ጋር የሚያያዙ ወይም ተፈጥሮና የሰው ሰራሽ አደጋ የምንላቸው ብዙ መስራት ያለብን ነገር አለ። እንግዳ ተቀባይነት እስከምን ድረስ ነው የምንሄደው? ሆቴሎቻችን በሰለጠነ የሰው ኃይል ነው እየተመሩ ያሉት? አስጎብኚ ተቋሞቻችን፣ የ tour guide ኦቻችን እንዴት ነው እየሰሩ ያሉት የሚለውን ነገር ስናይ ስልጠና ያስፈልጋል።
ሆቴሎች በሚሰሩ ጊዜ ትልቅ ፋይናንስ የሚፈልጉ ነው ፕሮጀክቱ ራሱ ማለት ነው። ያ ፕሮጀክት ትልቅ ፋይናንስ መፈለጉ ከአሰሪው ከራሱ ሀብት በተጨማሪ ከባንክ የሚያገኘው ብድር ትልቅ ብድር ይሆናል ማለት ነው። የባንክ ብድሮቹ አጭር ናቸው። So ስለዚህ አሰሪው ወራዊ ብድሩን ለመክፈል ሳይወድ በግድ price ኡን ትልቅ ያደርጋል። ሳይወድ በግድ አሁን ደግሞ ሙሉውን ከፍሎ ማጠናቀቂያ ወቅት ነው። እንደምናውቀው ኮቪድ ትልቅ ሴክተሩን መጥቷል። በሀገራችን የተለያዩ ጸጥታ ችግሮች የነበሩ እነሱ ሁሉ ዳድክ መጥቷል። ከዛ ውጭ ደግሞ ባንኮቻችን ደግሞ ጭማሪ ብድሮችን እየሰጡ እያስታመሙ ለመሄድ አቅሞችን እያጡ መጥተዋልና አሁን ኢትዮጵያም እንደ ሀገርም ስናይ ውድ ሀገርም ትባላለች። ብዙ ሩዋንዳም አሁን ይሄዳሉ የሚባሉት የኮንፈረንስ እንትኖች አንዱ ምክንያቶቹ ውድ መሆኑ ነው። ውድ መሆኑ እነዚህ ተያያዥ ነገሮች አሉ። ስለዚህ የባንክ ብድር ፋይናንስ አቅራቢዎች 30 ዓመት ቢያደርጉት አንድ እሱ ጥያቄን በተደጋጋሚ ለመንግስት እናቀርባለን። አንዱ እሱ እንደው እንደ challenge መውሰድ እንችላለን።
አሁን በዓለም አቀፍ ደረጃ ያለው የቱሪዝም እንቅስቃሴ በተሻለ መልኩ ማገገሙን ያሳያሉ። በተለይ በፊት ከነበረበት የኛንም ስንመለከት ከኮቪድ-19 በፊት የነበረን የ1 ሚሊዮን የማይሞላ ዓመታዊ የቱሪስት ቁጥር አሁን ያንን በሰፊው ማለፍ የቻልንበት እንደሆነ ያሳያል። በቁጥሮች ደረጃ ስንመለከተው የተሻለ እንደውም የታመቀ ፍላጎትን ፈጥሯል ነው የሚሉት የዘርፉ አጥኚዎች እንደሚያሳዩት። በተለይ በኮቪድ-19 ጊዜ ሰዎች የእንቅስቃሴ ገደብ በነበረበት ጊዜ የታመቀ የመንቀሳቀስ፣ የመጎብኘት፣ የአዳዲስ ቦታዎችን የማየት ፍላጎት ተፈጥሯል። ያንን ብዙ ሀገራት መጠቀም ይኖርባቸዋል በሚል እኛም እንደ ሀገር እሱን ስንሰራበት መቆየታችን ይታወቃል። ቁጥሮችም ከፍ እንዲሉ ማድረግ የተቻለው በዛ ምክንያት ነው።
የተለያዩ ውሸትም ሆኑ እውነት ባኖች በመኖራቸው ገበያዎች እየቀነሱ ይመጣሉ። እነዛን ለመከላከል የሚችለው stable ሆኖ ሴክተሩ እንዲጠብቅ ማድረግ። ምክንያቱም ምንም የማያልፍ ነገር የለም። አሁን ያሉ ጦርነት ተብሎ የሚታሰበው ማለቁ አይቀርም፣ መቆሙ አይቀርም። ሰውም ህብረተሰቡም እንደው አደራም በዚሁ መልክ እያንዳንዷ ቱሪዝም መቅረቱ ከትልቁ መንግስት ሆቴለሩ እስከ ታችኛው የጫማ አሳማሪው ድረስ ተጠቃሚ የሚያደርግ ነው። ይህንን ሲጎዳ ነገ ዞሮ ዞሮ የሚጎዳው ህብረተሰቡን ነውና ሁሉም ለሰላም እንደው በአንዴ እንትን ሆኖ የሰላም ጥሪውን በደንብ አድርጎ ሁሉም ወደ መድረክ ተመልሶ ሰላማዊ ቢሆን ሀገራችን ቅድም እንዳልናት የቱሪዝም destination library ናት። እሱን በደንብ ብር እናደርገው ነበር።
ትላንት ግጭት የነበረባቸው አሁን ሰላም እየሆኑ ሰዎች እየተንቀሳቀሱ ነው። ያኔ እንዴት ነው ቱሪስቱ ህዝብን ተጠቃሚ የሚያደርገው የሚለውን ሁሉም የቤት ስራ መስራት ይኖርበታል። ከአይናፋር ግንኙነት ወጣ ብለን የአይን አውጣም ሳንሆን ትክክለኛውን የ marketing strategy ተጠቅመን ከቱሪስቱ ወይም ከቱሪዝሙ አገርም ዜጋም ተጠቃሚ የሚሆንበትን ስርዓት መንደፍ ያስፈልጋል። በዛ ልክ ሰውን ማንቃት ያስፈልጋል። እስካሁን ድረስ በቁጭት አፍነን የያዝነውን ከዚህ በኋላ ለኢኮኖሚው እድገት የራሱን ከፍተኛ አስተዋጽኦ የሚያበረክት የተዋጣለት ኢንዱስትሪ መሆኑን ያስመሰክራል ብዬ ነው የማስበው።
በቅርቡ የቱሪዝም ሚኒስቴር የቱሪስቶችን የጉብኝት ተሞክሮች ምቹና አስደሳች ለማድረግ የሚረዳና በሁሉም የሀገሪቱ ክፍሎች የሚገኙ የቱሪስት መስህቦች በቂ መረጃ የሚሰጥ Visit Ethiopia የተሰኘ መተግበሪያም በይፋ አስመርቋል።